እንግዲህ ከውብ አለም ከድር ጋር ቆይታ ጥሩ እያደረግን ነው የምንገኘው። በቀጣይ እንግዲህ ሌላ ምጠይቃት ውብዬ፣ እንግዲህ በዚህ አጭር ጊዜ ውስጥ ወደዚህ ስትመጪ በ social media ላይም የተለያዩ ሰዎችም እንግዲህ ያው ያዩሻል። ምናልባት እንግዲህ ቀርቦ ያበረታታሽ ሰው እንደገና ደግሞ ጥቃት ሲያደረሰብሽ ሰው አለ ወይ?
ያው እንግዲህ ሚልዬ ወደ ሚዲያ ከወጣሁኝ በኋላ የሚዝቱት ሰዎች ማለት እንደዚህ ጥቃት ሊያደርሱብኝ የሚሞክሩት ከፕሮቴስታንቱ ወገን ነው። ይደውላሉ በስልኬ። አሁን ስልኬ እንደውም ዝግ ነው የማደርገው በጣም ብዙ ጊዜና ይደውላሉ፣ ይዝታሉ። የት ነው ያለሽው? እንመጣለን፣ እናገኝሻለን፣ እንይዝሻለን። እንዴ እነዚህ ሰዎች እኔ ምን አድርጊያቸው ነው? ሰው ለምን አርፎ የራሱን ህይወት አይኖርም? ይሄ የኔ ህይወት ነው። ለምን የራሳቸውን ህይወት አይኖርም እስክል ድረስ እና ሰው ገድያለሁ እንዴ እስክል ድረስ በእውነት እናገኝሻለን፣ እንደርስብሻለን ምናምን እንዲህ ነው የሚሉኝ። ቀን በቀን ነው inbox ላይ ይጽፉልኛል። እንደገና ደግሞ ቅድም ያልኩት ሚልዬ ከክርስቲያን የማይጠበቅ ህይወት ነው የሚያሳዩት። እንዳልኩክ ትሞቻለሽ፣ እግዚአብሔር ይቀጣሻል። እውነት even አሁን የፊቴ ብጉር ላይ እንግዲህ allergic ሆኖብኝ የሆነ ቅባት ፊቴ ላይ እንደዚህ ነው የእግዚአብሔር ቅጣት ጀምሯል እያሉ ይሄን ፎቶዬን እየወሰዱ ይፖስታሉ ማለት ነው። እንግዲህ በጣም የሚገርም ነገር ነውና እንዲህ ይላሉ፣ ይዝታሉ። በ message በ inbox ጋር page ላይ ይገባሉ። በቃ ባገኙኝ ሚዲያ ነገሬ ላይ እየገቡ comment ያደርጋሉ፣ ይጽፋሉ፣ እንይዝሻለን፣ እናገኝሻለን እያሉ በጣም ዛቻ የሚያደርጉት እነሱ ናቸው። እንግዲህ እግዚአብሔር ይመስገን እስካሁን በአካል አላገኙም። በአካልም ቢያገኙኝ ምንም አያደርጉኝም። እመብርሃን ከጎኔ ያለች፣ የወላዲት አምላክ ኢየሱስ ክርስቶስ ደግሞ የወላዲት ልጅ ኢየሱስ ክርስቶስ ደግሞ አብሮኝ ስላለ ስለሚጠብቀኝ ለእንደዚህ አይነት ለተራ ነገር አሳልፎ ስለማይሰጠኝ እኔ በሱ ስለምተማመን እመቤቴም ደግሞ ከጎኔ ስለሆነች ምንም በእኔ ላይ ሊያደርሱ አይችሉም። እንደገና ደግሞ በዚህ ሚዲያ ላይ ከወጣሁ በኋላ አቀባበል ጥሩ እያደረጉልኝ እያበረታቱኝ ያሉ ደግሞ ብዙ ብዙ በጣም ብዙ የተዋህዶ ልጆች እያበረታቱኝ በጣም አይዞሽ፣ ስድብ ምንም ማለት አይደለም፣ የሚመጣብኝን ዱላ ስድቡን እንግዲህ እያዩ ስለሆነ አይዞሽ፣ በርቺ፣ ምንም አይምሰልሽ፣ ቦታ አትስጭ እያሉ በጣም በብዙ በምክር እየጻፉልኝ እየደወሉልኝ በጣም በብዙ እያበረታቱኝ ነው። እነሱን ላመሰግን በጣም እወዳለሁ።
ውድ ተመልካቾቻችን እንግዲህ ከሀገርና ከሀገር ውጭ ሆናችሁ ይሄንን የሎሬት ቲዩብን የምትከታተሉ በድጋሚ ሌላ ጥያቄ እንግዲህ ካላችሁ በዚህ መልኩ እናንተ የምትፈልጉ ጥያቄ ካላችሁ እንጠይቅላችኋለን። ከውቤ ጋር ዛሬ ብቻ አይደለም የምንገናኘው፣ በተከታታይ ከኛ ጋራም በስራዎች ስለምንገናኝ ሁለተኛ interview እናደርጋለን። እንግዲህ ለዛሬ ለነበረን ቆይታ መልካም ጊዜ ይሁንላችሁ። ሎሬት ቲዩብን share፣ subscribe፣ like ማድረጋችሁን እንዳትረሱ።